ኢህአዴግ የኢንቨስትመንት ጥሪና ዘረፋው። የኢህአዴግ ልዑካን የፊታችን ሚያዝያ 10ና 11 2011 በአሜሪካና አውሮፓ ከተሞች በውጭ ከሚኖረው ኢትዮጵያዊ ጋር ለመምከር እንደሚመጡ በይፋ አስታውቋል። የተልእኮው ዋና ዓላማ በሰሜን አፍሪካና በአረቡ ዓለም የቀጠለው ህዝባዊ እንቅስቃሴ በኢትዮጵያ እውን እንዲሆን ዲያስፖራው የሚያደርገውን እንቅስቃሴ ለማምከን እንዲሁም ወደ ሀገሪቱ የውጭ ምንዛሪ በስፋት እንዲፈስ ለማድረግ ያለመ ነው። በእርግጥ ኢትዮጵያውያን ከዚህ ቀደም በሀገር ቤት ገብተው ኢንቨስት እንዲያደርጉ ጠይቀዋል። ውጤቱ ደግሞ ምን እንደነበረ ወዳጆቻችንና ጓደኞቻችን በከፍተኛ ጥረት ያፈሩትን የውጭ ምንዛሪ በሰበብ አስባቡ ተዘርፈው ሕይወታቸው ሲመሰቃቀል ታዝበናል። እንኳን ከውጭ ሀገር የሄደው ኢትዮጵያዊ ቀርቶ በሀገር ቤት በንግዱ ዓለም ዘመናት ያስቆጠሩ በሰበብ አስባብ እየተገፉ የሀገሪቱ ኢኮኖሚ በገዢው ፓርቲ ኩባንያዎችና በጥቂት ሸሪኮቻቸው እጅ ወድቋል። ባለሀብቱ በግብር፣ በአራጣ ወዘተ እየተሳበበ ወደ ወህኒ እየተነዳ የቀረውም እየኮበለለ ይገኛል። ጥቂት የማይባሉም ወደ ድህነት ተገፍተዋል። ጥቂቶችም ራሳቸውን አጥፍተዋል። የጌታነህ ትሬዲንግ ባለቤት አቶ ዮሐንስ ጌታነህና የአሴ ማርብል ባለቤት አቶ አስፋው ይርጋ በዚህ ረገድ ተጠቃሽ ሰለባዎች ናቸው። ነጋዴው በሀገሪቱ በሰፈነው የጉልበት አገዛዝ ስጋት ውስጥ በመውደቁ የህልውና ዋስትና አድርጎ የወሰደው በስልጣን ላይ ላሉት ገዢዎች እጅ መንሻ ማቅረብ ነው። ስልጣን ላይ ያለው ቡድን አንድ ጊዜ ለምርጫ ዘመቻ፣ ሌላ ጊዜ ደግሞ ለህንፃ ማሰሪያ በሚል የንግዱን ህብረተሰብ እያስገበረ ይገኛል። ኢህአዴግ ለ2002 ምርጫ ብቻ 57 ሚሊዮን ብር ከነጋዴው ሰብስቧል። በዚህ መልክ ነጋዴውን እያራቆተ እስካለፈው ጥቅምት ከወጪ ቀሪ 100.3 ሚሊዮን ብር ማከማቸቱን በይፋ አስታውቋል። በሀገሪቱ በሪል ስቴት መስክ ቀዳሚ የሆነው የአያት ሪል ስቴት ባለቤት ጨምሮ ቁጥራቸው የበዛ ነጋዴዎች በእስር ቤት ናቸው። ለእስር የሚሰጠው ምክንያት ደግሞ ታክስ አራጣ የሚል ቢሆንም በኩባንያዎቻቸው የገዢው መደብ ሰዎችን ባለድርሻ እንዲያደርጉ በቀጥታም ይሁን በተዘዋዋሪ የሚመጣባቸውን ጥሪ ባለማስተናገድ እንደሆነም የንግዱ ማህበረሰብ አባላት ሰፈር የሚነሳ ጉዳይ ነው። ዲያስፖራው የግል መኖሪያ ቤት እንዲሰራ እየተጠየቀ አንዳንዶቹ ሄደው መስራት የቻሉ ቢሆንም በከተማዋ ዳር ከሰሩት ውጪ ሌሎች ለሰሩት ቤት ዋስትና አጥተው ከፍተኛ አደጋ ላይ ወድቀዋል። ቦሌ በቂርቆስ ክፍለ ከተማ ኦሎምፒያ አካባቢ ግንባታ ፈቃድ ወስደው በቅርቡ ሰርተው የተጠናቀቁና በመጠናቀቅ ላይ የነበሩ ዋጋቸው እስከ 5 ሚሊዮን ብር በላይ የሚገመቱና የዚምባብዌ ኤምባሲን ጨምሮ የውጭ መንግስታትና ድርጅቶች የተከራያቸውን ቤቶች እንዲፈርሱ ተወስኖባቸዋል። በከተማዋ ዳር የሰፈሩትም ቢሆኑ ከአቅም በላይ በሆነ ምክንያት ንብረታቸውን ለመሸጥ ለመለወጥ ቢፈልጉ እንኳን 80% ሰርተው ካላጠናቀቁ መሸጥ እንዳይችሉ ሕገ መንግስቱ የሰጠው የንብረት ባለቤትነት መብት ተሽሮ በሕግ ታግደዋል። አቶ ስብሐት ነጋ በአደባባይ ለቪኦኤ የአማርኛው ክፍል አገልግሎት ተናግረው እንዳረጋገጡት ዛሬ በኢትዮጵያ ትልቁ ኩባንያ የህወሓቱ ኤፈርት ነው። እርሳቸው በትግሉ ዘመን በሰበሰብነው ሀብት ተነሳን ብለው ቢናገሩም ያለምንም መያዣ 1.7 ቢሊዮን ብር ከኢትዮጵያ ንግድ ባንክ ወስደዋል። ወለዱ ብቻውን ወደ 300 ሚሊዮን ብር ሲጠጋ ፋይሉ እንዲዘጋና እንዲጠፋ ተደርጓል። የባንኩ ፕሬዝዳንት የነበሩት አቶ ገዛኸኝ ይልማ በ1998 በኢትዮጵያ አቆጣጠር ራሳቸውን ያጠፉበትን ሁኔታ የቅርብ ምንጮች ከዚህ የኤፈርት ብድር ጋር ያያይዙታል። ቀደም ሲል ከሀገሪቱ ባንክ የወሰዱትና ያስቀሩት ገንዘብ አልበቃ ብሏቸው ዛሬም በተጨማሪ እየወሰዱ ለፓርቲያቸው ሬዲዮ ፋናና ለዋልታ ኢንፎርሜሽን ማዕከል ህንፃ ገንብተዋል። ሌሎች በርካታ ህንፃዎችንም ደርድረዋል። በተከራይ በኩል ያለውን ችግር ለመቅረፍ የመንግስት ተቋማት የነበሩበትን የመንግስት ቤት እየለቀቁ ወደ እነሱ ህንፃ እንዲገቡ አድርገዋል። ዛሬ በንግድና ኢንቨስትመንት መስክ ያለው እውነታ ከዚህ እጅግ የከፋ።